ወደ አማራ ክልል ይወስደናል ጉዳያችን። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። ነገም በሚቀጥለው ጉባኤው በክልሉ ትኩረት ይገባቸዋል በተባሉ የተለያዩ ጉዳዮች ላይ ይመከራል።
ጉባኤው ሲጀምር የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በመክፈቻ ንግግራቸው ባለፉት የለውጥ ዓመታት በርካታ ስራዎች መሰራታቸውን ጠቅሰው ቀሪ ስራዎች መኖራቸውን አንስተዋል።
አሸባሪው ቡድን መሰረተ ልማቶችን ቢያወድምም በሕዝብ ትብብር የመልሶ ማቋቋም ስራ እየተሰራ መሆኑንም ጠቅሰዋል። በክልሉ አንጻራዊ ሰላም ሰፍኖ ወደ ልማት መገባቱንም ተናግረዋል።
የ2014 በጀት ዓመት ግማሽ ዓመት የተጠቃለለ የአስፈጻሚ አካላት የእቅድ አፈጻጸም በክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ሪፖርት ቀርቧል። ባልደረባችን ለይኩን አለም ደግሞ የምክር ቤቱን ውሎ ተከታትሎ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ለይኩን እንደምናመሸህ። እስኪ ዛሬ በምክር ቤቱ ውሎ የተነሱ ዋና ዋና ጉዳዮች ምንድናቸው የሚለውን ማድረስ ብትጀምር።
አመሰግናለሁ ሀብታሙና አዳነች፣ እንደምናመሻችሁ። የክልሉ ምክር ቤት ጉባኤውን ዛሬ ከሰዓት ነው የጀመረው። በዚህም የተለያዩ ሪፖርቶች ቀርበዋል። አፈ ጉባኤዋ ክልሉ የነበረበትን በተለይም ደግሞ 6 ወራት የምንላቸው ከሰኔ እስከ ታህሳስ ባለው ወቅት ክልሉ ያለፈባቸውን መስመሮች ጠቅሰዋል። ከነዚህ መካከል እናንተም የጠቀሳችሁት አሸባሪው ህወሓት ጥቃት የሰነዘረበት ወቅት ነበርና የመጀመሪያው በትኩረት የታየው ጉዳይ ክልሉን ከአደጋ የመታደግ ጉዳይ ምን ያክል በአፋጣኝ እንደተሰራ፣ ለዚህም አራት ተከታታይ ዘመቻዎች፣ ስምሪቶች መደረጋቸው ተጠቅሷል። በዚህም ስኬት የተመዘገበባቸው ድሎች በክልሉ ኃይል ተመዝግበዋል። ለቀጣይም እነዚህ በእርሾነት የሚያገለግሉና ለልማታችን የሚያግዙ ናቸው ብለዋል አፈጉባኤዋ። ከዛ በመቀጠል የስድስት ወራቱ ሪፖርቱ ቀርቧል። የስድስት ወራቱ ሪፖርት በዋናነት በፖለቲካዊ ጉዳዮች፣ በኢኮኖሚያዊ ጉዳዮች፣ ሕግ በማስከበር ጉዳዮች፣ በጸጥታና በደህንነት ጉዳዮች፣ በማህበራዊ ጉዳዮች ላይም ያተኮሩ ነበር። የተወሰኑትን ለመጥቀስ ያክል ለምሳሌ በሕግ ማስከበር የአሸባሪው ህወሓት ጥቃት ከሰነዘረ በኋላ መልሶ ያን ጥቃት ለመቀልበስና ክልሉን እንደ ሀገርም ደግሞ የተጋረጠውን አደጋ ለመመለስ የተደረገው ጥረት በክልሉ ምን ያክል ውጤታማ እንደነበረ ርዕሰ መስተዳድሩ በሪፖርታቸው አቅርበዋል። በዚህም ህዝቡ በአንድነት ይተባበር እንደነበረ ነው ዶክተር ይልቃል ከፋለ ያቀረቡት። ከዛ በተጨማሪ ደግሞ እስካሁን ድረስም ባለው ክልሉ አሁንም አደጋ የተጋረጠበት ነውና አሁንም በክልሉ ውስጥ ነፃ ያልወጡ ወይም በአሸባሪ ቡድን ቁጥጥር ስር ያሉ አካባቢዎች አሉና ደግሞ አሸባሪ ቡድን ለዳግም ወረራም ዝግጅት እንዳለ ምልክቶች አሉና እነዛን ሁሉ ለመቀልበስ አሁን የጸጥታ ኃይሉ በተጠናከረ መልኩ የማጠናከር ስራው እየቀጠለ መሆኑን ነው ርዕሰ መስተዳድሩ በሪፖርታቸው ያቀረቡት። ከዚህ በተጨማሪ ደግሞ በተለይ ደግሞ የጸጥታ መዋቅሩ በክልሉ ውስጥ የነበሩትን የተለያዩ አደረጃጀቶችንም መልክ በማስያዝ በኩል ብዙ ስራዎች መሰራታቸውን ተናግረዋል። በኢኮኖሚ በኩል በተለያዩ ዘርፎች የሚታይ መልኮች እንዳሉት በሪፖርታቸው አንስተዋል። የግብርናን ስንመለከት አምስት ዞኖች በአሸባሪ ቡድን በቁጥጥር ስር በወረራ ስር ስለነበሩ በተለይ ደግሞ የምስራቅ አማራ አካባቢዎች ለማምረት ተቸግረው ነበር። ነገር ግን በሌሎችና ነፃ በነበሩ አካባቢዎች የማካካስ ስራው ተሰርቶ በዚህም 4 ሚሊዮን 192 ሺህ ሄክታር የሚሆን መሬት ከተዘራ በኋላ ተሰብስቧል። በሄክታር ነው የገለጹት። ይህም የእቅዱን 93% መሆኑን በሪፖርታቸው ርዕሰ መስተዳድሩ አንስተዋል። ከዚህ በተጨማሪ ደግሞ ግብርናውን ለማዘመንም የተለያዩ ማሻሻያዎችን ለማድረግ ጥረት ተደርገዋል። በተለይ ደግሞ የበጋ ስንዴን በማሻሻል በኩል መስኖዎችንም በማጠናከር በኩል ስራዎች ሙከራ መደረጉን ተነግረዋል። እንግዲህ እዚህ ላይ በአጠቃላይ ሪፖርቱ ሊታሰብ የሚገባው ክልሉ በእነዚህ በ6 ወራት ውስጥ በሪፖርቱ በተጠቃለለበት ውስጥ በዋናነት በጀቱንም የሰው ኃይሉንም ሙሉ ተቋማትንም ዘግቶ ለዘመቻ መዋሉ ታሳቢ ተደርጎ ነው ሪፖርቱ የቀረበው። ይህም የሚታወቅ ነው። ምክንያቱም በአሸባሪ ቡድን ወረራ ወቅት ተቋማት ሁሉ ተዘግቶ የተወሰኑ እንደ ጤና፣ እንደ ትምህርትና ግብርና የሚባሉ ሶስት ተቋማት ብቻ ናቸው ወደ ስራ የነበሩት እንጂ ሌላው ገንዘቡም በጀቱም የሰው ኃይሉም ህልውናን ወደ ማረጋገጥ ተገልብጦ ነበርና ስለዚህ ክልሉ ባቀደው ልክ እንዳልተራመደ ከሪፖርቶቹ መመልከት ችለናል። ወደ ቀጣዩ የስራ እድል ፈጠራ ስናልፍ ደግሞ የስራ እድል ፈጠራ በተለያዩ መልኮች ለማሳካት ጥረት ተደርጓል። ከዚህ መካከል ለምሳሌ በኢንተርፕራይዞች በኩል 120 ሺህ የስራ እድል ለመፍጠር ሰዎችን መቅጠር እንዲቻል ጥረት ተደርጎ ነበር። ከኢንቨስትመንት ጋር በተያያዘ 45 ሺህ ሰዎች የስራ እድል እንዲያገኙ ጥረት ተደርጓል። ይህም የእቅዱን 74% ነው። ከነዚህ መካከል 85ቱ የአርሶ አካል ጉዳተኞች መሆናቸው ተጠቅሷል። ከዚህ በተያያዘ እንግዲህ ሕግ ማስከበርም በስራ ተይዟል። ከዚህ መካከል በየከተሞቹ የነበሩትን የቡድን ዝርፊያዎች ነበሩ፣ የተለያዩ አደረጃጀቶች ነበሩ። መኪኖችን በማስቆም ዝርፊያዎች ይደረጉ ነበር። ሰዎችን በማገት ገንዘብ የመቀበል ሂደትም ነበር። ተያያዥ ነገሮች ነበሩ። ይህንንም የጸጥታ ኃይሉን በማጠናከርም ስራዎች ተሰርተው እነዚህን ለማስወገድ ጥረቶች ተደርጓል። በዚህም በከተሞች አካባቢ አንጻራዊ ሰላም ለማስመዝገብ መቻሉን ርዕሰ መስተዳድሩ ዶክተር ይልቃል ከፋለ በሪፖርታቸው አንስተዋል። ከዚህ በተጨማሪ የፍትህ ዘርፉንም አንስተዋል። በፍትህ ዘርፉ ውስጥ በተለይ ከክሶች ጋር በተያያዙ ወደ ፍርድ ቤት የሚሄዱ ጉዳዮችን ጥራታቸውና የማጣራት አቅምንም በመጨመር በኩል ሰፊ ስራዎች መሰራታቸውን ተናግረዋል። ከዚህ በተያያዘም በክልል ውስጥ ይታዩ የነበሩ አጠቃላይ የሆኑ የልማት ስራዎች በተለይ ደግሞ በአሸባሪው ቡድን ተጽዕኖ ስር እንደነበሩም ተጠቅሷል። ከዚህ ጋር በተያያዘ የመሰረተ ልማት ጉዳዮችም ተነስቷል። የመንገዶች ግንባታ በዋናነት በታሰበው ልክ እንዳልሄደ ሪፖርቱንም አይተናል። ከዚህ የጤና ተቋማትን የትምህርት ተቋማትንም እንዲሁ በሪፖርቱ ተጠቃሏል። እንግዲህ ሪፖርቱን ስንመለከተው በአጠቃላይ ይህንን ክልሉ በ6 ወራት የነበረበትን ሁኔታ የሚያሳይ ነው። ነገር ግን በዝርዝር ደረጃ ለምሳሌ እኛም እንደ ስንዘግባቸው የነበሩ የመሰረተ ልማት ውድመቶች፣ የመንገድ ውድመቶች፣ የትምህርት ቤት ውድመቶች፣ ልዩ ልዩ የተባሉ ጥፋቶች በአሸባሪ ቡድን የጠፉት በሪፖርቱ ውስጥ አልተመለከትኳቸውም። ይህም እንግዲህ በቀጣዮቹ ቀናት በተለይ ሪፖርቱ ዛሬ ቀርቧል እንጂ ነገም ውይይት ስለሚደረግበት ይነሳሉ ብለን እንጠብቃለን። ከዚህ ውጭ ግን የተለያዩ በጉባኤ ውስጥ የሁለት የቋሚ ኮሚቴዎች መሪዎች ሹመት ጸድቋል። ከዛ በተጨማሪ በህልውና ዘመቻ የተሳተፉና የምክር ቤቱ አባል ህይወታቸው በማለፉ ሌላም አንድ የምክር ቤት አባል ህይወታቸው እንዲህ በጤና እክል ምክንያት በማለፉ የህሊና ጸሎት ተደርጎላቸዋል። የዛሬው ሪፖርት በዚህ መልኩ ነበረ። ይህ ሪፖርት እንግዲህ ዛሬ ተደርጓል። በሚቀጥለው ነገ ማለት ነው በሪፖርቱ ላይ ውይይትም ይደረጋል። ሌሎች አቅጣጫዎችም ይቀመጣሉ። ሌሎች ተከታይ ጉዳዮችም እንደሚኖሩ ይጠበቃል። የዛሬው ውሎ ይህንን ይመስላል። የሸዋና ሀብታሙ።